ትዕቢት እግዚአብሔር የለሽ የሚያደርግ፣ እግዚአብሔር ውጭ መኖር እችላለሁ፣ በራሴ territory፣ በራሴ ግዛት እኔ ለራሴ አምላክ ነኝ የሚል ማለት ነው። በቃ እኔ ለራሴ ለጌታ accountable መሆን አልፈልግም፣ ተጠያቂ መሆን አልፈልግም የሚል ኢጥገኛ የሆነ እግዚአብሔር የለሽ የሆነ ሕይወት ልባችን ሊያዘነብል ስለሚችል የዛን ሰዓት እግዚአብሔር መጥቶ ነካ ያደርገናል። ትሑታን እንድንሆን ማለት ነው። ጌታን እንድንቀበል ማለት ነው። ጌታን እንድናምን ማለት ነው። አረ ከኛ በላይ ኃይል አለ፣ እኛ በላይ ሉዓላዊ የሆነ እግዚአብሔር አለ፣ በራሱ ጊዜ የሚሰራ፣ በራሱ ጊዜ ከፍ የሚያደርግ። እኛ ራሳችንን ስናዋርድ፣ እኛ ራሳችንን ትሑታን ስናደርግ፣ ለወንድሞች ስንገዛ፣ እርስ በርስ በክርስቶስ ፍርሃት ክርስቶስ እንደተገዛው እኛም ስንገዛ በጊዜው በራሱ ጊዜ ከፍ የሚያደርግ ጌታ እንዳለ እንድናውቅ ጌታ በነገሮች ያሳልፈናል። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የዚህ ዩቲዩብ ተመልካቾች ቤተሰቦቼ፣ የጌታ ጸጋና ሰላም ምሕረት ከሁላችን ጋር ይሁን። ጌታን እጅግ አድርገን እናመሰግናለን እስከዚህ ሰዓት ስለጠበቀን በጤና በሰላም በፍቅር እሱን በመውደድ እሱን በመፈለግ ጌታ እስከዚህ ሰዓት በጤና ስለጠበቀን እጅግ አድርገን እናመሰግነዋለን። ዛሬም እንደተለመደው የጌታን ሀሳብ በአዲስ መንገድ ወይም ደግሞ ዕለት ዕለት በሚሰማኝ አዲስ መንገድ ላቀርብላችሁ መጥቻለሁ። ጌታ የሚሰሙ ጆሮዎች እና የሚናገሩ አንደበቶች በመካከላችን ያብዛልን። የጌታን ነገር በዚህ በመጨረሻው ዘመን ማለት ነው፣ አብዛኛው ነገር ክፉ በሆነበት ዘመን ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ በሆኑበት በዚህ ዘመን መንፈሳዊውን ነገር መስማትና መንፈሳዊውን ነገር መናገር እጅግ መታደል ነው። የጌታ ምሕረት ነው እና ጌታ የሚናገሩና የሚሰሙ ጆሮዎችን ያብዛልን። በጌታ የተቀቡ፣ ጌታን የሚያስተላልፉ፣ ጌታን መሳል የሚችሉ፣ የጌታን ቃል መናገር የሚችሉ ቅዱሳንን ጌታ ያብዛልን እላለሁ። ዛሬ አንደኛ ጴጥሮስ ላይ ምዕራፍ 5 ቁጥር 6 ላይ ያለውን ቃል ነው ለማካፈል ያሰብኩት። ቃሉ በልቤ ላይ ትንሽ ገዝፎ ነበረ ለተወሰነ ጊዜና አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ ያለውን ነው። ስለዚህ ይላል፣ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ ይላል። ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። ይሄ አዲሱ መደበኛ ትርጉም ነው። ምናልባት ደግሞ በዛኛው በድሮ ደግሞ ትርጉም ብናነበው አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ምን ይላል? እሺ፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላልና ይሄ ቃል ወደ ልቤ ይመጣ ነበርና ምንድነው ሐሳቡ? እንግዲህ ራስን ማዋረድ፣ ራስን ትሁት ማድረግ ጌታ ኢየሱስ በሌላ ቦታ ተናግሯል። እኔ የዋህ በልቤም ትሁት ነኝና ከእኔ ተማሩ። ሃሌሉያ። ከጌታ የምንማረው ትምህርት ትህትና ነው። እሱ በእግዚአብሔር መልክ ሲኖር ሳለ መቀማቱን እግዚአብሔርነቱን መቀማት እንደሚገባው ነገር አድርጎ አልቆጠረውም ይላል። ማለት ተቀማው አላለም። ራሱን ባዶ አደረገ፣ ሰው ሆነ። በመስቀል ሞት፣ ያውም ለመስቀል ሞት እንኳን ሞተ ነው የሚለው እና ይህ በኢየሱስ ክርስቶስ የነበረ ሐሳብ በእናንተ ዘንድ ይሁን። እግዚአብሔር ራሱን ትሁት ማድረግ ከቻለ፣ አምላክ የሆነው divine የሆነው መለኮት የሆነው ራሱን ባዶ ማድረግ ከቻለ፣ ራሱን ሰው ማድረግ ከቻለ፣ ያውም በሰው ምስል ተገኝቶ ለመስቀል ሞት የታዘዘ ከሆነ እኛ ደግሞ ፍጥረቶቹ ምን አለ ለሌሎች ለሰዎች በተለይ ትሑታን ብንሆን፣ ለጌታስ ትሑታን ብንሆን። የዛሬው ሐሳብ ጌታ ኢየሱስ ጌታ ልባችንን በትህትና በትህትና ያገኘው ዝቅ በማለት ከእናንተ ማንም ታላቅ ሊሆን የሚፈልግ የሁሉ ታናሽ ይሁን ይላል።
የእግዚአብሔር መንግስት አሰራር በዚህ ምድር ስርዓት ካለው አሰራር ጋር የተለያየ ነው። በዚህ ምድር ሰዎች ስለ ራሳቸው promote ያደርጋሉ፣ ስለ ራሳቸው በጣም ደስ የሚል ነገር ያስተዋውቃሉ። በእግዚአብሔር መንግስት ውስጥ ግን ራሳችንን ከሁሉ ያልተሻሉ እንደሆነ አድርገን እንድናቀርብ ነው ጌታ የሚመክረን። ለምን? በጊዜው እሱ ከፍ ስለሚያደርግ። ራስን ከፍ ከማድረግ በላይ ጌታ ከፍ ያደረገው ሰው ይበልጣል። ሰዎች ዛሬ በራሳቸው ከፍ ይላሉ። በራሳቸው ከፍ ማለት ማለት እግዚአብሔር ከፍ ሊያደርጋቸው ሲገባ ራሳቸው በራሳቸው ከፍ ያደርጋሉ። ስለዚህ የእግዚአብሔርን ድርሻ ሲወስዱ እግዚአብሔር የሰውን ድርሻ ይወስዳል። ምን ያደርጋቸዋል? ዝቅ ያደርጋቸዋል፣ ያዋርዳቸዋል ማለት ነው። ያዕቆብ ላይም ተጠቅሷል። ራሱን ዝቅ ዝቅ የሚያደርግ፣ ራሱን የሚያዋርድ እግዚአብሔር ከፍ እንደሚያደርገው በኢዮብም ላይ ተጠቅሷል። ይሄ መንፈሳዊ የሆነ መርህ ነው። በዚህ ጊዜ አሁን በዚህ ወቅት የያዘኝ ነገር ልቤን ምንድን ነው? በጣም ትሑታን እንድንሆን፣ በምናልፍበት ነገር የሆነውን ሁሉ ሆነን በጌታ ፊት ጌታን እንድናመሰግን። ምናልባት እየሆነብን ያለው ነገር ሰዎች ሊሸከሙት የማይችሉት ነገር ሊሆን ይችላል። ሰዎች ቢሰሙት ሊደነግጡበት የሚችል ነገር ሊሆን ይችላል። እያለፍንበት ያለውን ነገር ሰዎች ቢሸከሙት እነሱ ሊከብዳቸው እንደሚችል ልናስብ እንችላለን። በጣም ብዙዎቻችን የምናልፍበት ጎዳና፣ የህይወት ጎዳና አንዳንዴ በጣም ለማውራት የሚከብድ ሊሆን ይችላል። ከጌታ ውጭ ማንም የማያውቀው ህይወት ሊኖረን ይችላል። ነገር ግን በትህትና ጌታን በማመስገን በጌታ ፊት ራሳችንን ማዋረድ በጣም ምርጡ መንገድ ነው። ለምን? በጊዜው ጌታ ከፍ ስለሚያደርገን። በጊዜው የሚለው በማን ጊዜ ነው ጌታ ከፍ የሚያደርገን? በሱ የ time frame፣ በሱ የ time ቀመር መሰረት፣ በሱ የጊዜ ቀመር መሰረት ጌታ ከፍ ስለሚያደርገን ራሳችንን በኃይለኛው በእግዚአብሔር እጅ፣ ከኃይለኛው ከእግዚአብሔር እጅ በታች ማዋረድ፣ ብርቱ ከሆነችው እጅ። እንግዲህ እሱ እየሰራ ስለሆነ፣ በተለይ እኛ ትሑታን እንድንሆን እየሰራ ስለሆነ፣ የእሱን ዓላማ በእኛ ትህትና እየሰራ ስለሆነ እሱ በጊዜው ከፍ እንዲያደርገን ራስን ከኃይለኛው ከእግዚአብሔር እጅ በታች ማዋረድ። ሃሌሉያ! በጣም ትልቅ blessing ነው ይሄ። እግዚአብሔር እንዲሰራ የምንፈልግ ከሆነ፣ በትውልዳችን ላይ እንዲሰራ የምንፈልግ ከሆነ፣ በእኛ ላይ እንዲሰራ የምንፈልግ ከሆነ፣ በቤተሰቦቻችን ላይ እንዲሰራ የምንፈልግ ከሆነ፣ በማንኛውም ሁኔታ ራስን እያዋረዱ በትህትና ከእግዚአብሔር ከኃይለኛው እጁ በታች ራስን ማዋረድ፣ አምኖ መጠበቅ፣ መጽናት። እግዚአብሔር ከፍ ያላረገው ነገር ሁሉ መፍረሱ አይቀርም። እግዚአብሔር ከፍ ያደረገውን ግን ማን ሊያወርደው ይችላል? አሁን ፈቃደኞች ነን ወይ ዝቅ ለማለት? ዝቅ ለማለት ብዙ ጊዜ ይሄ ዝቅ ማድረጉን ብዙ ጊዜ ጌታ ነው የሚያደርገው። እኛ ላይገባን ይችላል። በምናልፍበት ነገር ይሄ ገጠመኝ የሆነብኝ ልንል እንችላለን። ግን አንዳንዴ እኛ የማናውቀው ከፍ ያለ ነገር በልባችን ውስጥ ስለሚኖር ጌታን እንዳያልፍ የሚያደርገው፣ ጌታን ወደኛ ውስጥ እንዳይመጣ የሚያደርገው የልብ pride ስለሚኖር፣ የልብ ትዕቢት ስለሚኖር፣ እኔ ያውቃለሁ። ልክ ፈርዖን ምንድን ነው ያለ? እግዚአብሔር ሕዝቤን ልቀቅ ይልሃል ሲሉት ማን ነው ደግሞ እግዚአብሔር እንዳለ ማለት ነው። እንደዚህ አይነት ልብ በአንዳንዶቻችን ላይ ሊኖር ይችላል። ለምንድን ነው በእግዚአብሔር ላይ የሚገዳደር ማለት ነው? በእግዚአብሔር ላይ የሚነሳ የሰው ሐሳብ ማለት ነው። ይሄ pride ነው። ይሄ ኩራት፣ ትዕቢት እግዚአብሔር የለሽ የሚያደርግ፣ እግዚአብሔር ውጭ መኖር እችላለሁ፣ በራሴ territory፣ በራሴ ግዛት እኔ ለራሴ አምላክ ነኝ የሚል ማለት ነው። በቃ እኔ ለራሴ ለጌታ accountable መሆን አልፈልግም፣ ተጠያቂ መሆን አልፈልግም የሚል ኢጥገኛ የሆነ እግዚአብሔር የለሽ የሆነ ህይወት ልባችን ሊያዘነብል ስለሚችል የዛን ሰዓት እግዚአብሔር መጥቶ ነካ ያደርገናል። ትሑታን እንድንሆን ማለት ነው። ጌታን እንድንቀበል ማለት ነው። ጌታን እንድናምን ማለት ነው። አረ ከኛ በላይ ኃይል አለ፣ እኛ በላይ ሉዓላዊ የሆነ እግዚአብሔር አለ፣ በራሱ ጊዜ የሚሰራ፣ በራሱ ጊዜ ከፍ የሚያደርግ፣ እኛ ራሳችንን ስናዋርድ፣ እኛ ራሳችንን ትሑታን ስናደርግ፣ ለወንድሞች ስንገዛ፣ እርስ በርስ በክርስቶስ ፍርሃት ክርስቶስ እንደተገዛው እኛም ስንገዛ በጊዜው በራሱ ጊዜ ከፍ የሚያደርግ ጌታ እንዳለ እንድናውቅ ጌታ በነገሮች ያሳልፈናል። አንዳንድ ሰው ገንዘብ ያስታበየዋል። አንዳንድ ሰው እውቀት ያስታበየዋል። አንዳንድ ሰው ከደህና ቤተሰብ ስለተወለደ ይታበያል። አንዳንድ ሰው በቃ የአእምሮ ተከፍቶለት በቃ ብዙ ነገር መስራት ስለሚችል በፍጥነት ወይም ደግሞ በማህበረሰብ ዘንድ እውቅና ስላገኘ፣ በጣም ጎበዝ ስለተባለ፣ popular ስለሆነ እነዚህ ነገሮች ሁሉ ሊያስታብዩት ይችላሉ። እነዚህ ነገሮች መጥፎ ናቸው እያልኩ አይደለም። አንዳንዴ ከኛ ጋር አብሮ የመጣ እኛ ለዘመናት labor ያደረግንበት ነገር ከጌታ በላይ ሊሆንብን ይችላል። ከእግዚአብሔር በላይ የሆነ ነገር ማንኛውም ነገር ጣዖት ነው። በነገራችን ጥሩም ነገር ቢሆን ከእግዚአብሔር የምናስበልጠው ነገር ጣዖት ነው። እግዚአብሔር አምላክ ቀናተኛ ነውና ከሱ በላይ ሌላ አማልክት አይሆንልን። የምናመልከው፣ የምንሳብበት፣ ጊዜያችንን የምንሰጠው፣ ጉልበታችንን የምንሰጠው፣ ትኩረታችንን የምንሰጠው ከእግዚአብሔር በላይ የሆነ ነገር ካለ ያ ጣዖት ነው። ያ የተሰወረ ጣዖት ነው። ጣዖት ማለት ይሄ ቅርጽ የተቀረጸለት ምስል የተሳለለት አይደለም። እሱ ብቻ አይደለም። ጊዜያችንን፣ ትኩረታችንን፣ ሀሳባችንን፣ ልባችንን ከጌታ በላይ የሚሰርቅ፣ ገንዘባችንን invest የምናደርግለት ለመታወቅ ሊሆን ይችላል። ለምሳሌ ለ promotion ሊሆን ይችላል። ለራሳችን ጌታ ከፍ ያርጋችሁ። ጌታ ከፍ ያላረገው ዞሮ ዞሮ መውረዱ አይቀርም። ብዙ ከፍ ያሉ ይወርዳሉ። ጌታ ኢየሱስ።